ታላቁ አርቲስት በድንገት ተለየን። የአራት ልጆች አባት የነበረው አርቲስት ተዘራ ለማ ቤት ውስጥ game እየተጫወተ ድንገት በተቀመጠበት ሸርተት ነበር ያለው። ባለቤቱ ፋንቱ እንዲሁም ልጆቹ ሰላማዊት፣ ሳባ እና ሳምራዊት ተዘራ ቤት ነበሩ። ወንድ ልጁ ነቢይ የልዑል ግን ቤት አልነበረም። የመስከረም ማዞሪያ ሰፈርተኞች ተረባርበው አቅራቢያው ወደሚገኝ ቂርቆስ ክፍለ ከተማ መሿለኪያ ጤና ጣቢያ ተወሰደ። ትንፋሹ ግን ነበረች። በዛ ሰዓትም የመስከረም ማዞሪያ ሰፈርተኞች የኢትዮጵያ ቤተሰብ መምሪያ ማህበር ዋና መስሪያ ቤት መንገድ እንደተሰበሰቡ ዜና እረፍቱን ግን ሰሙ። አርቲስት ተዘራ ለማ በሰፈሩ አባ ተብሎ በክብር በፍቅር ነበር የሚጠራው። አርቲስት ተዘራ ለማ ከስጋ ቤት እስከ ህብረት ሱቅ ሻጭነት፣ ከተወዛዋዥነት እና ጊታር ተጫዋችነት እስከ ታዋቂ ተዋናይነት ነበር የሰራው። በከፍተኛ 18 ኪነት ቡድን ውስጥ አሁን ታዋቂ ከሆኑት ከእነ ፋሲካ ዲሜትሪ ጋር እና ዳዊት መለሰ ጋር ተጫውቷል። በጊዜውም በኪነት ቡድኑ ውስጥ በተወዛዋዥነትና በጊታር ተጫዋችነት ያገለገለ ነበር። ከ1983 ዓ.ም በኋላ ኪነት ቡድኑ በመበተኑ እሱም ከጥበብ ዓለም ርቆ ወደ ሹፍርና ሙያው ይገባል። በሹፍርናው ለ20 ዓመታት ያህል ሰርቷል። በሹፍርና ባገለገለበት ዘመንና የተለያዩ የሀገራችን አካባቢዎችን የዞረ ሲሆን በርካታ ውጣ ውረዶችና ገጠመኞችን ማስተናግዷል። በመሳሪያ እስከ ማስፈራራት እና መደብደብ ድረስም ጭምር። ይህ ሰው አርቲስት ተዘራ ለማ ነበር። ለ20 ዓመታት የሰራበት የሹፍርና ሙያው ወደ ትወና ዓለም እንዲገባ በር ከፍቶለት ነበር። በቶም ቪዲዮ አማካኝነት ውሳኔ ፊልም ሲሰራ በሹፌርነት ሰርቶ ነበር። 500 ብር ቢነጋገርም ተባባሪነቱ እና ቅንነቱን ያየችው የቶም ቪዲዮ ባለቤት ገነት ተጨማሪ 500 ብር በማከል 1000 ብር ተከፍሎታል። እሱ ግን በክፍያው ደስተኛ አልነበረም። ምክንያቱም የትወና ፍላጎቱ እና በካሜራ እይታ ውስጥ ለመግባት መሻቱ ስላልተሳካለት። ይሁንና በሁለተኛ ቀኑ ለዚሁ ለውሳኔ ፊልም ቀረጻ አለም ገና በሄደበት ጊዜ አለቃ ሆኖ የሚሰራበት አጭር scene ወይም ትዕይንት ይሰጠዋል። በዚህ ጊዜ አርቲስት ተዘራ ደስታውን ወደር አልነበረውም። ይህ ነበር እንግዲህ ፊልምና አርቲስት ተዘራን ያስተዋወቀን። የልጅነት ሀሳቡና ምኞቱ ሰመረ። ውሳኔ ፊልም የበኩር ስራ ሆነ ማለት ነው። ከዚያም ከኩርባው በስተጀርባ የተሰኘ ፊልም ላይም ተውኗል። አርቲስት ተዘራ ለማ እስካሁን ከ20 በላይ ፊልሞች ላይ የተለያዩ ገጸ ባህሪያትን ተጫውቷል። እነርሱም ውሳኔ፣ ከኩርባው በስተጀርባ፣ ፍቅር በአጋጣሚ፣ ታስጨርሽኛለሽ፣ ፍቅር በይሉንታ፣ አልወለድሽኝም እና በርካታ ፊልሞች ላይም ተውኗል። በመሰራት ላይ ያሉ እና በቅርብ የሚወጡ ታላቁ ሩጫ፣ ሰንሰለት፣ እስክትመጪ ልበድ እና ሌሎችም ይጠቀሳሉ። በዓለም ሲኒማ የታየ የእኔ እውነት የተሰኘ ቲያትርም ሰርቷል። ይህ ቲያትር ሀገር ፍቅር ለመታየት ወረፋ እየተጠበቀ ነበር። በበኩር ልጅ ፊልም ባሳየው የገጸ ባህሪ አጫወት በ9ኛው የኢትዮጵያ ፊልም ፌስቲቫል ላይ የዓመቱ ምርጥ ተዋናይ ተብሎም ተሸልሞ ነበር። በፍቅር ቃል ፊልም ላይም እንዲሁ ባሳየው ብቃት ከእነ ቤተሰቡ የዋንጫ ሽልማትም ተበርክቶለታል። የከፍተኛ 18 ኪነት ቡድን ውስጥ ከተዋወቃት ባለቤቱ ተወዛዋዥ አርጋው በ1977 ዓ.ም ጋብቻቸውን የፈጸሙት አርቲስት ተዘራ ለማ እና አርጋው አራት ልጆችን አፍርቷል። ልጆቹም የእሱን ፈለግ የተከተሉ ሲሆን በተለይ ሰላም የተባለችው ልጅ ከኩርባው በስተጀርባ ፊልም ላይ አብረው ሰርተዋል። በ1954 ዓ.ም ፍቼ የተወለደው አርቲስት ተዘራ ለማ እድገቱ እዚሁ መዲናችን አዲስ አበባ ርቼ አካባቢ ነበር። ይህ አርቲስት ወደ ጥበቡ ከገባበት ጊዜ ጀምሮ በፊልም፣ በቴሌቪዥን ተከታታይ ድራማ፣ በቲያትር እና በልዩ ልዩ ማስታወቂያዎች ላይ ሰርቷል። በተወለደ በ57 ዓመቱ አርቲስት ተዘራ ለማ በድንገት ህመም ከዚህ ዓለም ተለየን። አርቲስት ተዘራ ለማ እንዲህ ያመለጠን። ውድ የሰፈሬ ሚዲያ ተከታታዮቻችን ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በድንገት ስለተለየን አርቲስት ተዘራ ለማም ነፍስ ይማር እያልን በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩልን። ቻው።
ጨርሶ ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።